ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ይህ የኢትዮ ሰፖርት የዩቲዩብ ቻናል ነው። ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የኢትዮ ሰፖርት የዩቲዩብ ቻናልን subscribe በማድረግ ድጋፎትን እንዲገልጹልን በመጠየቅ በቀጥታ ወደ ዛሬው ርዕሰ ጉዳይ አልፋለሁ። ዛሬ እንድንወያይበት የምፈልገው ነገር ሰባተኛው ንጉስ የሚለውን ሐሳብ ነው። አብይ አህመድ እናቴ በልጅነቴ ሰባተኛው ንጉስ ትሆናለህ ብላኛለች። ከዚያም ጊዜ ጀምሮ እድሜዬን ሙሉ ስሰራ የነበረው ንጉስ እሆናለሁ በሚል ተስፋ ነው ሲል በአንድ ወቅት ተናግሮ ነበር። ከዛም በኋላ ሁላችንም እንደምናውቀው የእናቱ ትንቢት ተሳክቶለት አብይ አህመድ የኢትዮጵያ መሪ ወይም የኢትዮጵያ ንጉስ መሆን ችሏል። ይህንንም ተከትሎ በርካታ የብሔር ሚዲያዎች ሰባተኛው ንጉስ የአጼዎቹን ስርዓት ሊመልስብን ነው፣ ተመልሶ ወደ ቀድሞ ስርዓት ሊመልሰን ነው እያሉ ሲያብጠለጥሉት ይገኛሉ። በተቃራኒው ደግሞ የአብይ አህመድ ደጋፊዎች አብይ አህመድን ከመሪ በላይ ከንጉስ በላይ እንደ ፈጣሪ ወደ ማየት ደረጃ ተጠግተዋል፣ ወደ ማምለክ ደረጃ ተጠግተዋል። እኔ እንደ አንድ ኢትዮጵያዊ ብሔርተኛና እንደ ታሪክ ትምህርት ተመራቂ ንጉስ፣ አጼ የሚሉትን ቃላቶች በጣም ነው የምወዳቸው። ምክንያቱም እኔ የኢትዮጵያን ታሪክ ከነጉድለቱ በጣም ነው የምወደው፣ በጣም ነው የማፈቅረው። ስለዚህ የኢትዮጵያ ታሪክ ደግሞ ያለ ንጉሶቿ ያለ አጼዎቿ ትርጉም አይኖረውም እና አንድ ግለሰብ በጽንሰ ሐሳብ ደረጃ ንጉስ መሆን መፈለጉ መሪ መሆን መፈለጉ ችግር አለው ብዬ አላስብም። ስለዚህ አብይ አህመድም እናቱ በልጅነቱ ንጉስ ትሆናለህ ብላ ነግራው ያንን አእምሮ ውስጥ አስቀምጦ ተስፋ አድርጎ እድሜ ልኩን ንጉስ ለመሆን መሪ ለመሆን ቢሰራ ቢለፋ በመሰረታዊ ሐሳብ ደረጃ ምንም ችግር የለበትም። ችግሩ ንጉስ ከሆነ በኋላ መሪ ከሆነ በኋላ የሚያደርጋቸው ተግባራቶችና መሪ የሆነበት መንገድ ነው ችግሩ። አሁን እዚህ ላይ በደንብ ዘርዘር አድርገን እንድንመለከተው የምፈልገው ነገር በኢትዮጵያ context ወይንም በኢትዮጵያውያን mindset including አብይ አህመድ ንጉስ ማለት ምን ማለት ነው? አንድ መሪ በኢትዮጵያውያን ዘንድ እንደ ንጉስ እንዲቆጠር ምን መስራት አለበት? ወይስ ለስንት ዓመታቶች መሪ ሆኖ ስልጣን ላይ መቆየት አለበት የሚለውን ሐሳብ በደንብ እንድናየው እፈልጋለሁ። እንደሚታወቀው ኢትዮጵያ ላለፉት 3000 ዓመታት ወይም ከዛም በላይ ለሆነ በስልጣኔ ዘመኗ በርካታ ንጉሶችን አስተናግዳለች። እነዚህ ንጉሶች ለረጅም ጊዜ፣ ለመካከለኛ ጊዜ እንዲሁም ለአጭር ጊዜ የገዙ ንጉሶች አሉ። ከ3 ዓመት እስከ 20 ዓመት እስከ 40 ዓመት እና ከዛ በላይ እስከ 60 ዓመት የገዙ ነገስታቶች አሉ በተለያዩ ጊዜ። ስለዚህ አብይ አህመድ እኔ ሰባተኛው ንጉስ ነኝ ብሎ ሲል ከየትኛው ጊዜ ጀምሮ ያለውን የታሪክ ምዕራፍ ወስዶ ነው በሰባተኛ ደረጃ ራሱን ያስቀመጠው? ምክንያቱም የኢትዮጵያ ታሪክ መመዝገብ ከጀመረበት ጊዜ ጀምሮ የነበሩትን ነገስታቶች ብንወስድ በ average እንኳን አንድ ንጉስ 20 ዓመት ቢገዛ ከ100 በላይ እስከ 150 እና ከዛ በላይ ይደርሳሉ። ለምሳሌ ያክል በየታሪክ ምዕራፉ ዋና ዋና ነገስታቶችን ብንጠቅስ የሚከተሉትን ታዋቂ ንጉሶች እናገኛለን። እነዚህ ንጉሶች አብዛኛው ኢትዮጵያዊ ሊያውቃቸው የሚችሉ ታዋቂ የኢትዮጵያ መሪዎች ናቸው። ለምሳሌ ያክል እስኪ እነሱን እንጥቀስና የአብይ አህመድ የሰባተኛ ንጉስነት መነሻ ጊዜው የቱ ነው የሚለውን እንይ። ስለ ጥንታዊ የኢትዮጵያ ታሪክ ሲነሳ ብዙ ጊዜ የሚጀመረው ከ Aksumite Kingdom ወይም ከ Aksumite period ጀምሮ ያለው ነው። በእርግጥ ከዛ በፊት የዳማት ስርወ መንግስትና ሌሎችም ቢኖሩም በብዛት ግን ስለ ኢትዮጵያ ታሪክ ሲነሳ ከአክሱም ነው ብዙዎቻችን የምንጀምረውና ከዛ ስንጀምር ቅድሚያ የምንጠቅሳት ንግስት ሳባን ነው።
ከዛም በኋላ ቀዳማዊ ሚኒሊክን መጥቀስ እንችላለን። ዞስካሌስ የሚባል ንጉስ ነበረ፣ በጊዜው ጠንካራ ንጉስ፣ even የግሪክ ቋንቋ እንኳን መናገር የሚችል። ከዛም በመቀጠል ኢዛና፣ ንጉስ ኢዛና የክርስትና ሃይማኖትን ተቀብሎ official የ state religion እንዲሆን ያደረገ ታዋቂ ንጉስ ነው። ከዛም በመቀጠል ካሌብን፣ ንጉስ ካሌብን መጥቀስ እንችላለን። ንጉስ ካሌብ ባህር ተሻግሮ ደቡባዊው የአረቢያ ክፍልን በመቆጣጠር መካን ጭምር ያስተዳደረ ጠንካራ ንጉስ ነው። ከዛም የ Aksumite period መገባደጃ አካባቢ፣ የአክሱም ስርወ መንግስት መጠናቀቂያ አካባቢ ዮዲት ጉዲት የምትባል ጠንካራ ሴት መሪ ነበረች። እሷም በኢትዮጵያ ታሪክ ውስጥ ትልቅ ቦታ አላት። በእርግጥ የዮዲት ጉዲት ስም የሚነሳው በአሉታዊ መንገድ ነው። ከዛም በመቀጠል የዛጉዌን ስርወ መንግስት እናገኛለን። በዛጉዌ ስርወ መንግስት ጊዜ ደግሞ ንጉስ መራ ተክለ ሃይማኖት፣ ከዛም በመቀጠል ንጉስ ላሊበላን መጥቀስ እንችላለን። ንጉስ ላሊበላ ባስገነባቸው 11 ውቅር አብያተ ክርስቲያኖች የሚታወቅ ነው። ከዛም በኋላ ንጉስ ነአኩቶ ለአብ አለ። ከዛጉዌ በመቀጠል ደግሞ የተተካው የሰለሞናዊ ስርወ መንግስት ነው። በሰለሞናዊ ስርወ መንግስት ጊዜ በርካታ በርካታ ቁጥራቸው በርካታ የሆኑ መሪዎችን አስተናግዳለች ኢትዮጵያ። ከእነሱም መካከል ዋና ዋናዎቹን ስንጠቅስ ይኩኖ አምላክ፣ አምደ ጽዮን፣ አጼ ዳዊት፣ ቀዳማዊ አጼ ዳዊት፣ ዘርዓ ያዕቆብ። ከዘርዓ ያዕቆብ በመቀጠል ደግሞ ልብነ ድንግል አሉ። ሁሉንም chronological sequence ኡን ጠብቄ እየጠቀስኩኝ ሳይሆን ዋና ዋናዎቹን አለፍ አለፍ እያልኩኝ እየጠቀስኩ ነው ያለሁት። አህመድ ኢብን ኢብራሂም አልገሃዚ በቅጽል ስሙ ግራኝ አህመድ በመባል ይታወቃል። ብዙዎቻችን ግራኝ አህመድን በኢትዮጵያ ታሪክ ስንጠቅሰው ልክ እንደ ዮዲት ጉዲት ሁሉ በ negative side ኡ እና በአሉታዊ side ኡ ነው የምንጠቅሰው። ይህ አመለካከት፣ ይህ አስተሳሰብ መቀረፍና መቆም ያለበት አስተሳሰብ ነው። ኢትዮጵያ የበርካታ ብሔር ብሔረሰቦች እና የበርካታ ሃይማኖቶች ሀገር ነች። ስለዚህ የኢትዮጵያን ታሪክ ስናስብ ስንጽፍ እኛ የምንፈልገውን ሃይማኖትና እኛ ያወጣንበትን አካባቢ የሚወክለውን ብቻ ሳይሆን የሙስሊም ወንድሞቻችን ሃይማኖት የሚወክለውን ከሌላ አካባቢ የመጣውንም እንደ ኢትዮጵያዊ መሪ አድርገን የመቁጠርና የማሰብ ልምዱ ሊኖረን ይገባል። የኢትዮጵያ ታሪክ በዚህ መንገድ መስተካከል አለበት ብዬ አስባለሁ። እኔ እንደ አንድ የታሪክ ተማሪ ወይም በታሪክ ትምህርት እንደተመረቀ ሰው ይሄ discourse መቀየር አለበት። ከኛ ፍላጎትና ከኛ አመለካከት ውጭ የሆነውን ሰው ማግለል አያስፈልግም። ስለዚህ በጊዜው ኢማም አህመድ የእስልምና ሃይማኖት ተከታይ ነበር። ስለዚህ ሃይማኖቱን ለማስፋፋት ማድረግ የነበረበትን ነገር አድርጓል። ያ አብዛኞቻችን ላያስደስተን ይችላል። Fact ኡን ግን መቀበል አለብን። የኢትዮጵያ ንጉስ ነበር በጊዜው፣ በኢትዮጵያ ውስጥ ትልቅ impact የፈጠረ ንጉስ ነበር። በኋላም አጼ ዮሐንስ እኮ ክርስትናን ለማስፋፋት ወሎ ላይ በርካታ ነገር አድርገዋል። ስለዚህ በተቃራኒው ይሄ ሌላኛውን ወገን ላያስደስት ይችላል። ግን ያለፈ ነገር ነው፣ fact ነው። ሁለቱም የኢትዮጵያ ንጉሶች ናቸው የሚለውን ተቀብለን መሄድ አለብን። ስለዚህ ግራኝ አህመድን፣ ዮዲት ጉዲትን እንደ ውጭ ወራሪዎች አድርጎ ማሰቡ መቅረት አለበት። ከዛም በመቀጠል አጼ ገላውዲዮስ ነው የተተኩት። ከዛ Gondarian period መጣ። በ Gondarian period አጼ ሱስንዮስ፣ አጼ ፋሲለደስ፣ አጼ ዮሐንስ ቀዳማዊ እነዚህ ዋና ዋናዎቹ ናቸው። ከ Gondarian period በኋላ ዘመነ መሳፍንት መጣ። ከ1690ዎቹ እስከ 1850ዎቹ ለነበሩት 150 ዓመታት ገደማ ኢትዮጵያ በሰፈር ጎረምሶች ስትታመስ ነው የኖረችው። ልክ እንደ ዛሬው የኢትዮጵያ ፖለቲካ ክልሎች ወይም አካባቢዎች የራሳቸውን የሆነ ኃይል አደራጅተው ዳርና ዳር ይዘው የራሳቸውን አካባቢ እያስተዳደሩ ኢትዮጵያ ያለ መረጋጋት ላይ ሆና ያለ አንድም ጠንካራ ማዕከላዊ መንግስት በጎረምሶች ስትታመስ ነው የኖረችው። ከዛም መይሳው ካሳ ወደ ስልጣን መጡና የሰፈሩን ጎረምሳ ረጭ ሰጥ አድርገው አጼ ቴዎድሮስ ሆነው ኢትዮጵያን unify አድርገው ነገሱ። ከዛም በመቀጠል አጼ ዮሐንስ አሉ። ከዛም በመቀጠል አጼ ምኒልክ፣ ከዛ ቀዳማዊ ኃይለ ሥላሴ፣ ከሳቸው በኋላ ደግሞ ፕሬዝዳንት መንግስቱ ኃይለ ማርያም አሉ። በመቀጠል ደግሞ ጠቅላይ ሚኒስትር መለስ ዜናዊ በወያኔ ዘመነ መንግስት የሚጠቀስ ነው። እንደዚህ እንደዚህ እያለን አሁን ካለንበት ደረጃ ላይ ደርሰናል። እና ይህንን ሁሉ ጊዜ ስናልፍ ኢትዮጵያ ከ100 እና ከዛ በላይ ወደ 150 የሚጠጉ ነገስታቶችን አስተናግዳ እያለ አብይ አህመድ እኔ ሰባተኛው ንጉስ ነኝ ብሎ ሲል የትኛውን የታሪክ ምዕራፍ ከግምት ውስጥ አስገብቶ ነው የሚለውን ስንመለከት the modern Ethiopian history የጀመረበት ማለትም አጼ ቴዎድሮስ ወደ ስልጣን የመጡበትን ጊዜ ቆጥሮ እስካሁን ድረስ ያለውን ከግምት ውስጥ በማስገባት ነው ራሱን እንደ ሰባተኛ ንጉስነት የጠቀሰው። ሆኖም የዘመናዊት ኢትዮጵያ የታሪክ ምዕራፍ የጀመረበት 1850ዎቹን አካባቢ ከግምት ውስጥ አስገብተን የነበሩትን ነገስታቶች ስንቆጥር አብይ አህመድ በሰባተኝነት ደረጃ ሳይሆን በ11ኛ ደረጃ ላይ የሚቀመጥ ንጉስ ነው፣ ከአጼ ቴዎድሮስ ጀምሮ ያለውን ስንቆጥር። እና እንደዚህ ሆኖ እያለ አብይ አህመድ እንዴት ራሱን ሰባተኛ ንጉስ ብሎ ሊጠራ ቻለ የሚለውን ሐሳብ ለመመለስ ስንሞክር ከጀርባ የሰባተኛ ንጉስነት ትክክለኛ ትርጉም ወይም ደግሞ ንጉስ የሚለው ትክክለኛ ትርጉም ምን እንደሆነ መልሱ ይገባናል ማለት ነው። በኢትዮጵያውያን mindset እና በኢትዮጵያ context አንድ መሪ በህዝቡና እንዲሁም በራሱ ዘንድ እንደ መሪ ለመቆጠር ቢያንስ ስልጣን ላይ ከ15 እና ከዛ በላይ ዓመታቶችን መቆየት አለበት። የዘመናዊ የኢትዮጵያ ታሪክን እንደ መነሻ ምዕራፍ ወስደን የነበሩ 10 መሪዎችን ብንመለከት ከ10ሩ መካከል 15 እና ከዛ በላይ ዓመት የገዙ ነገስታቶች 6 ብቻ ናቸው። ቀሪ አራቱ ከ3 እስከ 6 ዓመት ብቻ ነው የገዙት። እዚህ ላይ አንድ ጥያቄ ልጠይቃችሁ የምፈልገው ነገር ምንድነው? ጠቅላይ ሚኒስትር ኃይለ ማርያም ደሳለኝን ስንቶቻችንን እንደ ኢትዮጵያ መሪ የምንቆጥራቸው፣ የኢትዮጵያ መሪ እንደነበሩ የምናስታውሳቸው ስንቶቻችን ነን? እሳቸው ስልጣን ላይ የቆዩት ለ6 ዓመት ነው። ጊዜው በአንድ በኩል አጭር ነው፣ በሌላ በኩል የወያኔ ሎሌ ስለነበሩ ኃይለ ማርያም ደሳለኝን የኢትዮጵያ መሪ አድርጎ የኢትዮጵያ ማህበረሰብ ብዙ ብዙ አይቀበላቸውም፣ አያስታውሳቸውም። ስለዚህ የእሳቸው መሪነት በታሪክ መጽሐፍ ውስጥ ብቻ ነው እንጂ value የሚኖረው በኢትዮጵያውያን ልብና አእምሮ ውስጥ የኃይለ ማርያም ደሳለኝ መሪነት ቦታ የለውም። ስንቶቻችን ዋግሹም ጎበዜ ወይም አጼ ተክለ ጊዮርጊስ ከአጼ ቴዎድሮስ በኋላ ኢትዮጵያን ለ3 ዓመታት እንደተክተው እንደሰሩ ስንቶቻችን እናውቃለን? ስንቶቻችንስ ልጅ ኢያሱ አጼ ሚኒሊክን ተክተው ኢትዮጵያን እንዳስተዳደሩ እናውቃለን?
በእርግጥ በተለያየ ነገር ስለ ልጅ ኢያሱ ሰምተናል። በወጣትነት ጊዜው ንጉስ የሆነው የመጀመሪያ የኢትዮጵያ መሪ ነው። ስያሜው ራሱ ልጅ ከመሆኑ የተነሳ የሌላዎቹ አጼ ንጉስ የሚል ስያሜ ሲሰጣቸው እሱ ልጅ ኢያሱ የሚል ስያሜ ስላለው ያ unique ስለሆነ በዛም ልናውቀው እንችላለን። ነገር ግን እንደ ዋና የኢትዮጵያ መሪ አድርገን አናየው። ስልጣን ላይ የነበረው ለ3 ዓመታት ብቻ ነው። ከሱም በመቀጠል ንግስት ዘውዲቱ በርከት ላለ ዓመታት ወደ 13 14 ዓመታት ገደማ ስልጣን ላይ ቆይታለች። ሆኖም እሷ ስልጣን ላይ በነበረችበት ጊዜ ራስ ተፈሪ መኮንን ወይንም አጼ ኃይለ ሥላሴ እንደራሴ ስለነበሩ እሳቸው ከጀርባ ሆነው ቤተ መንግስቱን ይዘውሩት እንደነበር ይታወቃል። ስለዚህ ንግስት ዘውዲቱን ከዋነኛ የኢትዮጵያ መሪዎች ዘንድ የመመደቡ አዝማሚያ ብዙም የለም፣ በብዙ ሰዎች ዘንድ የለም፣ even በታሪክ ጸሐፊዎች ዘንድ። ስለዚህ በኢትዮጵያውያን mindset አንድ መሪ እንደ መሪ ለመቆጠር አንደኛ ረዘም ላለ ጊዜ መግዛት አለበት። 10፣ 15፣ 20 ዓመት መግዛት አለበት። ሁለተኛ ደግሞ በዘመኑ በነበረበት ጊዜ ጥሩ የሚባሉ የሚታወሱ ተግባራትን መስራት አለበት። ስለዚህ የዘመናዊ የኢትዮጵያ ታሪክ ከጀመረበት ጊዜ ጀምሮ እስከ አሁኑ ጊዜ ድረስ ያሉት ነገስታቶችን ስንደምር አብይ አህመድ 11ኛ ንጉስ ቢሆንም ራሱን ሰባተኛ ቦታ ላይ ያስቀመጠው ግን አራቱን ሰዎች ቀንሶ ነው። ማንን? አጼ ተክለ ጊዮርጊስ፣ ልጅ ኢያሱ፣ ንግስት ዘውዲቱ፣ ኃይለ ማርያም ደሳለኝ። እነዚህ አራቱ ሲቀነሱ ስድስት ይቀራሉ። ያ ማለት ማን ነው? አጼ ቴዎድሮስ 13 ዓመታትን ገዝተዋል። አጼ ዮሐንስ 18 ዓመታትን ገዝተዋል። አጼ ሚኒሊክ 24 ዓመት፣ አጼ ኃይለ ሥላሴ 44 ዓመት፣ ፕሬዝዳንት መንግስቱ ኃይለ ማርያም ወደ 17 ዓመት እና ጠቅላይ ሚኒስትር መለስ ዜናዊ 20 ዓመት። ስለዚህ እነዚህን ስድስት ዋና ዋና የኢትዮጵያ መሪ አድርጎ ቆጠረና አብይ አህመድ ራሱን ሰባተኛ ደረጃ ላይ አስቀመጠ። Which means እኔ ሰባተኛው የኢትዮጵያ ንጉስ ነኝ ሲል ልክ እንደነ አጼ ቴዎድሮስ፣ እንደነ ዮሐንስ፣ እንደነ ሚኒሊክ 20 እና ከዛ ዓመት በላይ እገዛለሁ እያለ ነው ማለት ነው። ስለዚህ በኢትዮጵያውያን ዘንድ በአብይ አህመድ mind ውስጥ ንጉስ የሚለው ቃል 20 ዓመት 15 ዓመት ከሚለው የስልጣን ዘመን ጋር የተሳሰረ ነው። ስለዚህ ምክንያቱም እንደዛ ባይሆን ኑሮ አብይ አህመድ የሚለው እኔ 11ኛው ንጉስ ነኝ ነበር እንጂ የሚለው፣ ወይም ደግሞ ከ Aksumite period ያሉትን ነገስታቶች ደምሮ ቆጥሮ እኔ መቶ ምናምነኛው ንጉስ ነኝ ነበር የሚለው። ካልሆነ ደግሞ የኦሮሞ ብሔርተኞች እንደሚሉት የኢትዮጵያ ታሪክ የሚጀምረው ከአጼ ሚኒሊክ ነው ብሎ ካሰበ አብይ አህመድ ስምንተኛው እንጂ ሰባተኛው ንጉስ አይደለም የሚሆነው። ሰባተኛው ንጉስ ነኝ ያለው ከዘመናዊ የኢትዮጵያ ታሪክ ጀምሮ ያሉትን ዋና ዋና ነገስታቶችን ቆጥሮ ነው። እና በተዘዋዋሪ አብይ አህመድ እያለ ያለው ለሚቀጥሉት 15 እና 20 ዓመታት የኢትዮጵያ ንጉስ እኔ ነኝ፣ እንደ መለስ ዜናዊ፣ እንደ ምኒልክ፣ እንደ ኃይለ ሥላሴ፣ እንደ መንግስቱ ኃይለ ማርያም 15 እና 20 ዓመት እገዛለሁ። ምዕራባውያን እንዳይቃወሙኝ የሚጭበረበር ምርጫ፣ የይስሙላ ምርጫ አደርጋለሁ። ስልጣኔን ለማስጠበቅ እነ እስክንድርን አስራለሁ፣ እነ ልደቱን ሕክምና ከለክላለሁ፣ እነ ኢንጂነር ይልቃልን በምርጫ ቦርድ አሰርዛለሁ። ስለዚህ የ fake ምርጫ አድርጌ ይሄንን 5 ዓመት አሸንፋለሁ። በሚቀጥለውም ደግሞ የሆነ ነገር ሰርቼ እንደዚሁ ስልጣኔን አራዝማለሁ። ከኢሳያስ አፈወርቂ ጋራም እስማማለሁ። እንደ ወያኔ ለስልጣኔ ችግር የሚፈጥርብኝ አካል ካለ ጦርነት እከፍትበታለሁ።
ኦነግ ህዝብ እንዲጨፈጭፍ እፈቅድለታለሁ። ኦነግ አማራን እንዲያጸዳ እፈቅድለታለሁ። ምክንያቱም ኦነግ የሚፈልገው ያንን ነው። ኦነግ አዲስ አበባን ይፈልጋል፣ አዲስ አበባን እሰጠዋለሁ። ስለዚህ እነሱ ተቀብለውኝ እኔ በስልጣን ላይ እቀጥላለሁ። ኢትዮጵያዊ ብሔርተኛ ነኝ የሚለው ሰው ደግሞ የሚፈልገው ኢትዮጵያ አትፈርስም፣ ኢትዮጵያ ሀገራችን ታላቅ ናት የሚለውን የሽወዳ ቃል ስለሆነ እነሱን ደግሞ በአፌ እያታለልኩ ኢትዮጵያ ታላቅ ናት፣ ኢትዮጵያ ለዘላለም ትኑር እያልኩ የነ ሚኒሊክን የነ ኃይለ ስላሴን ፎቶግራፍ ቤተ መንግስት ውስጥ እየለጠፍኩ እያጭበረበርኩ እነዚህንም አጭበርብሬ እነዛኛዎቹንም አማራን እንዲጨፈጭፉ ፈቅጄላቸው ከሁለቱም እየረገጥኩ ስልጣኔን አስረዝማለሁ ነው ትርጉሙ። ስለዚህ የሰባተኛ ንጉስነት ትርጉም 15 እና 20 ዓመት መግዛት ማለት ነው። ያንን ደግሞ የሚያደርገው እንዴት ነው? ቅድም በዘረዘርኳቸው መንገድ ነው። የሀገር ሉዓላዊነት በሰሜንም በምዕራብም ተደፍሯል። አብይ ለስልጣኑ ትልቅ ስጋት ከሆነበት ከግብጽ ጋርም ሊስማማ ይችላል። ስለዚህ አብይ አህመድ የሚፈልገው ራሱን ከንጉሶቹ ተርታ መመደብ ነው። ያንን ለማድረግ ደግሞ ረዘም ላለ ጊዜ ውስጥ ስልጣን ላይ መቆየት አለበት። ስልጣን ላይ ደግሞ የሚቆየው አማራውን እያስጨፈጨፈ የኢትዮጵያን ብሔራዊ ጥቅም አሳልፎ እየሰጠ ኢትዮጵያን ስሪቷን እየቀየረ Oromized እያደረገ ከሁለት ቦታ እየረገጠ የሚፈልገውን ነገር ለማሳካት የሚሄድ አይነት ሰው ነው ማለት ነው። እስከ ቅርብ ጊዜ ድረስ እኔ ስለ አብይ አህመድ ሳስብ የነበረኝ አመለካከት 50-50 የሆነ አስተሳሰብ ነበረኝ። ማለት 50% ኦነጋዊ አመለካከት አለው፣ 50% ደግሞ ኢትዮጵያዊ የሆነ አመለካከት አለው እና መሀል ላይ ያለ አይነት ግለሰብ አድርጌ ነበር የማስበው። ያለፉ የኢትዮጵያ ነገስታቶችና መሪዎችን ደግሞ በጣም የሚወዳቸው እንዲሁም ከኢትዮጵያ ታሪክ ጋር ችግር የሌለበት ግለሰብ ይመስለኝ ነበር። ነገር ግን ባለፈው የአድዋ በዓል ሲከበር ራሱን በእምዬ ምኒልክ ቦታ ተክቶ ፎቶውን ሲያሰቅል የተገነዘብኩት ነገር ምንድን ነው? ነገስታቶችን የሚወዳቸው ሳይሆን የሚቀናባቸውና ከቅናቻ የመነጨ ጥላቻ እንዳለበት ነው የተረዳሁት። ያንንም እርካብና መንበር ከተሰኘው መጽሐፉ እንደዚሁ ማየት ይቻላል። ነገስታቶቹን የሚገልጽበት መንገድ እና አፄ ቴዎድሮስን የሚገልጽበት መንገድ ለኢትዮጵያ ላለፉ ነገስታቶች፣ ለኢትዮጵያ ባለውለታ ለሆኑ መሪዎች ያለው ውስጣዊ አመለካከት አሉታዊ እና መጥፎ የሆነ ስሜት እንዳለው ከመጽሐፉ ያሳብቅበታል። እና ሰውየው ንጉሶቹን መጥላት ብቻ ሳይሆን እንደ ነገስታቶቹ 20 እና 30 ዓመት መግዛት ብቻ ሳይሆን ራሱን ካለፉ የኢትዮጵያ ነገስታቶች በላይ አድርጎ ማስቀመጥ የሚፈልግ ሰው ነው። 20 እና 30 ዓመት እንደነሱ ስልጣን ላይ መቆየት ብቻ አይደለም የሚፈልግ፣ በኢትዮጵያውያን ዘንድ እስከ ዛሬ ከነበሩት መሪዎች የተሻለ ቦታና የተሻለ ተቀባይነት እንዲኖረው ይፈልጋል። ያንን የምታደርገው የራስህን ፎቶ በመስቀል የተለያየ ፕሮፓጋንዳዎች በመስራት ሳይሆን እንዳለፉት የኢትዮጵያ ነገስታቶች ሀገር የሚያስከብር፣ የሀገርን ሉዓላዊነት የሚያስጠብቅ፣ የሀገርን ጥቅም የሚያስጠብቅ፣ ከዘመንህ ጋር የሚመጣጠን ተግባር ስትሰራ ነው በኢትዮጵያውያን ዘንድ 5 ዓመትም ገዛህ፣ 10 ዓመትም ገዛህ፣ 50 ዓመትም ገዛህ ትክክለኛ የንግስና ቦታና የንግስና ሹመት የሚሰጥህ በህዝቡ ልብ ጥሩ የሆነ ተግባር ስትሰራ ነው። አፄ ሚኒሊክን ህዝቡ እምዬ ሚኒሊክ እያለ የሚጠራቸው በጊዜው በነበረው አስተሳሰብና አመለካከት ለህዝቡ ጥሩ ነገር ስለሰሩ እንደ እናት ስለሚመለከታቸው ነው። ስማቸው ዘመን ተሻጋሪ ሆኖ እስከ ዛሬ ድረስ በአፍሪካና በዓለም ዘንድ የተከበሩ ትልቅ መሪ የሆኑት። አሁን ጊዜው ተለውጦ ስልጣን የሚያዘው እንደቀደመው ጊዜ በጉልበትና አሸንፎ በመምጣት ሳይሆን በህዝብ ምርጫና በህዝብ ፍላጎት ብቻ ነው። ስለዚህ አብይ አህመድ ራሱን እንደ ንጉስ ቆጠረም አልቆጠረም ህዝብ ከመረጠው መሪ ሆኖ መቀጠል ይችላል። ነገር ግን የመወዳደሪያ መድረኩን ዘግተህ ራስህን ብቻ እንደ ተወዳዳሪ አቅርበህ አሸንፊያለሁ ብለህ የምትመጣ ከሆነ ዞሮ ዞሮ የወያኔ ዘመን አይነት ምርጫ ነው። ምንም አይነት ለውጥ አይኖረውም። ድሮም የማጭበርበርና የአምባገነናዊ ስርዓት ውስጥ ነበርን። አሁንም የኢትዮጵያ ህዝብ ያለው አምባገነናዊ ስርዓት ውስጥ ነው ማለት ነው። ሲጀመር ከዚህ በኋላ አንድ መሪ ከሁለት ተርም በላይ መመረጥ የለበትም። ሁለት ተርም አምስት አምስት የአምስት የአምስት ዓመት ጊዜ በአጠቃላይ 10 ዓመት አንድ ግለሰብ ከዚህ በኋላ ከሁለት ጊዜ በላይ እጩ ሆኖ መወዳደር የለበትም፣ መመረጥ የለበትም። ስለዚህ የምርጫ ህጉ ራሱ መቀየር አለበት። የህገ መንግስት ማሻሻያ መደረግ አለበት። መጀመሪያ የዜጎች በህይወት የመኖር መብት መረጋገጥ አለበት። በየቦታው የቀጠለው አማራን የማስጨፍጨፍ ዘመቻ በአስቸኳይ መቆም አለበት። ዜጎች በሰላም በማንኛውም የኢትዮጵያ ክፍል ተዘዋውረው የመኖርና የመስራት መብታቸው ሊከበር ይገባል። ይህንን ስናደርግ ነው ምርጫ ማከናወን የምንችለው። ትግራይ ውስጥ በኤርትራ ወታደሮች እየተፈጸመ ያለው የሰብአዊ መብት ረገጣና ግፍ በአስቸኳይ መቆም አለበት። የኤርትራ ወታደሮች ከኢትዮጵያ ድንበር በአስቸኳይ ለቀው መውጣት አለባቸው። የአቅም እጥረት ካለ በርካታ ሚሊሻዎችና በየክልሉ በዘር የተደራጁ ልዩ ኃይሎች አሉ። ኦሮሚያ ውስጥ አማራ ሲጨፈጨፍ ቆሞ የሚያይ እንዲሁም አብሮ የሚያስጨፈጭፍ የኦሮሚያ ልዩ ኃይል አለ። ያንን አካል እንዲሁም የሌሎችን የክልል ልዩ ኃይሎች ትግራይ ውስጥ በማስገባት የኤርትራን ሰራዊት ተክተው ህግ የማስከበርም ይሁን ሰላም የማስከበር ስራውን እንዲሰሩ መደረግ አለበት። ትግራይ ላይ እየተደረገ የነበረው ጦርነት ከአሁን አሁን ያልቃል ብለን ተስፋ አድርገን ነበር። ነገር ግን አሁንም ጦርነቱ እንደቀጠለ ነው። ህዝቡ እስካሁን በእርዳታ እህል ነው የሚኖረው። መብራት የለም፣ ኔትወርክ የለም። መሰረታዊ የሚባሉ ሰላማዊ እንቅስቃሴዎች የሉም። ያ በአስቸኳይ መሻሻልና የትግራይ ህዝብ ወደ ነበረበት የቀድሞ ሰላማዊ ሁኔታው መመለስ መቻል አለበት። ይህ ማለት ወያኔ እንዲመለስ መንገድና የሆነ ክፍተት ይፈጠርለት እያልኩ ሳይሆን special የሆነ ኦፕሬሽን አድርገህ የወያኔ ዋና ዋና መሪዎችን የምታስወግድበትን መንገድ ራስህ እዛው መፈለግ አለብህ። መሪ ነህ። ህዝብ ሳይጎዳ እንዴት አድርጌ ነው ወያኔን የማስወግደው የሚለውን ስራ የህዝቡ ኃላፊነት ሳይሆን የኛ ኃላፊነት ሳይሆን እመራለሁ ብለህ የተቀመጥከው ያንተ ኃላፊነት ነው። ስለዚህ you have to find a way የትግራይን ህዝብ ሳትነካ ወያኔን የምታስወግድበትን መንገድ መፈለግ መቻል አለብህ። በአጠቃላይ በተለያዩ የኢትዮጵያ ክፍሎች እየተደረገ ያለው ዘር ተኮር ጭፍጨፋ በአስቸኳይ ሊቆም ይገባል። አንድ ሰው ከሁለት ጊዜ በላይ ምርጫ መወዳደርና መመረጥ የለበትም። አብይ አህመድ ህዝብ ከመረጠው ከዚህ በኋላ ሁለት term እንኳን ማሸነፍ ቢችል 10 ዓመት አለው ማለት ነው። 3 ዓመት already በግርግር ገዝቷል። 13 ዓመት። ይህ ማለት አጼ ቴዎድሮስ ስልጣን ላይ ከነበሩበት ጊዜ ጋር እኩል ነው። ግን አብይ አህመድ በዚህ ሁኔታው ከቀጠለ 40 ዓመት እንኳን ስልጣን ላይ ቢቆይ በኢትዮጵያውያን ዘንድ እንደ ንጉስ የመታየቱ ቦታ ትርጉም አይኖረውም። ረጅም ጊዜ መግዛት ብቻ ሳይሆን አጭር ጊዜ እንኳን ገዝተህ ለሀገርህ ከፍተኛ የሆነ ተግባርና ስራ ከፈጸምክ በህዝቦች በዜጎች ልብ ውስጥ ትከብራለህ። ስለዚህ አብይ አህመድ እንደ ነገስታቶቹ ቦታ እንዲኖርህ ከፈለግ ስልጣን ላይ እያጭበረበርክ ለረጅም ጊዜ መቆየት ብቻ ሳይሆን ለሀገርህ የሚሆኑ ተግባራቶችን፣ የሀገር ሉዓላዊነት የሚያስከብሩ እንቅስቃሴዎችን መስራት አለብህ። የመጀመሪያው የመሪነት ሀሁ የአገር ሉዓላዊነትን አለማስደፈር ነው። ኢብን መለስ ዜናዊ በኢትዮጵያ ታሪክ ውስጥ ባይጠራ ደስ ከሚለኝ መሪዎች መካከል አንዱ መለስ ዜናዊ ነው። ምክንያቱም መለስ ዜናዊ ኢትዮጵያን የባህር በር እንድታጣ ያደረገ፣ ኤርትራን ያስገነጠለ፣ የኢትዮጵያን ዳር ድንበር የከፋፈለ፣ አሁን ባለንበት ችግር ውስጥ እንድንገባ ያደረገን መለስ ዜናዊና የመለስ ዜናዊ ድርጅት ወያኔ ነው። ሆኖም በወያኔ ጊዜ ዜጎች በግፍ በገዛ ሀገራቸው እንደዚህ አይጨፈጨፉም ነበር። ስለዚህ መሰረታዊ የሆነውን የዜጎችን ደህንነት በህይወት የመኖር መብት ማስከበር መቻል አለብን። ከዛ በመቀጠል የሀገር ሉዓላዊነትን ማስከበር ነው። ይሄንን ስታደርግ ነው ገና የመሪነት ሀሁን አወክ ሊባል የሚችለው። ስለዚህ አብይ አህመድ እንደነ ሚኒሊክ እንደነ ኃይለ ሥላሴ ከመሪነት ተርታ ይመደባል ወይስ እንደነ ኃይለ ማርያም ደሳለኝና እንደነ ልጅ ኢያሱ በ5 እና በ4 ዓመት ከስልጣን ይወገዳል የሚለው ነገር ጊዜ የሚፈታው ጉዳይ ሆኖ፣ በእኔ አመለካከት ግን እንደ አንድ ኢትዮጵያዊ ብሔርተኛና እንደ ታሪክ ትምህርት ተመራቂ ሆኜ ሳየው አብይ አህመድ ራሱን ከዋና ዋና የኢትዮጵያ መሪዎች ተርታ ለመመደብ ምን ምን ማድረግ ይጠበቅበታል ብዬ ሳስብ የሚከተሉትን አራት ዋና ዋና ታላላቅ ሀገራዊ ጉዳዮችን መፈጸም አለበት። አንደኛና ዋነኛው የኢትዮጵያን የባህር በር ባለቤትነት ጥያቄ ካስመለሰ፣ ማለትም የአሰብን ወደብ በአንድም ይሁን በሌላ መንገድ ካስመለሰ። ሁለተኛ የዘር ፌዴራሊዝሙን ካስወገደ፣ በ geographical ፌዴራሊዝም ሊሆን ይችላል ወይም እንደ ሁኔታው የቋንቋና የጂኦግራፊ ፌዴራሊዝም በቅልቅል ተግባራዊ የሚሆንበት ሁኔታ ሊሆን ይችላል። ሶስተኛው እና ተያያዥ ጉዳይ የህገ መንግስት ለውጥ ካደረገ፣ በተለይ አንቀጽ 39 ካሰረዘ እና ሌሎች የህገ መንግስት ማሻሻያዎችን ካደረገ። አራተኛው ትክክለኛና ፍትሃዊ እንዲሁም ዴሞክራሲያዊ ምርጫ እንዲደረግ ከፈቀደ፣ ምክንያቱም ዘመኑና ጊዜው የሚጠይቀው ዲሞክራሲያዊ ምርጫ ማድረግና ውጤቱን መቀበል መቻል። ልትሸነፍም ትችላለህ፣ ልታሸንፍም ትችላለህ። ያንን ውጤት መቀበል ከቻልክ ዲሞክራሲያዊ ምርጫ አድርገህ በኢትዮጵያ ታሪክ የመጀመሪያው ንጉስ ወይም መሪ ትሆናለህ። ስልጣኑን በዲሞክራሲያዊ መንገድ ያስረከበ ወይም ያስቀጠለ የሚል ስም ትይዘና በታሪክ እንዲሁም በኢትዮጵያውያን ልብ ዘንድ ትልቅ ቦታ ይኖርሃል። ሌላኛው የመሪነት ሀሁ የሀገር ሉዓላዊነትን ማስጠበቅ ነው። አሁን በሰሜንና በምዕራብ ሉዓላዊነታችን ተደፍሯል፣ በሱዳንና በኤርትራ። ያንን ማስጠበቅ መቻል አለብን። ያ የመሪነት ሀሁ ነው። አንድ መሪ የሀገሩን ሉዓላዊነት ካላስጠበቀ ከመሪነት ደረጃ ሊቆጠርም አይችልም። ስለዚህ እነዚህን ተግባራቶች ካደረገ አብይ አህመድ ከኢትዮጵያ ዋና ዋና መሪዎች ዘንድ የማይመደብበት እንዲሁም ሰባተኛው ንጉስ የማይሆንበት ምክንያት አይኖርም። ነገር ግን ያ የማያድግ ጥጃ ገና ከጅምሩ ያስታውቃል ምናምን ይባላል እና በ3 ዓመት ውስጥ በሺዎች የሚቆጠሩ ዜጎች ተጨፈጨፉ። ያንን ነው መመስከር የሚቻለው። በዚህ ጊዜ ውስጥ ኢትዮጵያ መስቀልቅል ውስጥ ነች። በእርግጥ አሁን ላለንበት ሁኔታ ብቸኛ ተጠያቂው እሱ ባይሆንም፣ ወያኔ ጭምር ቢሆንም፣ የዜጎች ጭፍጨፋ ግን በኢትዮጵያ ታሪክ በዚህ ደረጃ ታይቶ አይታወቅም። ስለዚህ ምን ሊሆን እንደሚችል ጊዜ የሚፈታው ነገር ነው ማለት ነው። በአጠቃላይ እዚህ ላይ እንድትገነዘቡት የምፈልገው ነገር ምንድነው? የንጉስነት ትርጉም በኢትዮጵያ ስልጣን ላይ ለረጅም ጊዜ ከመቆየት ጋር የተያያዘ መሆኑን፣ አብይ አህመድ ንጉስ እሆናለሁ ብሎ ሲል ስልጣን ላይ ለረጅም ጊዜ እቆያለሁ እያለ መሆኑን፣ በቁጥር ደግሞ ሰባተኛው ብሎ ሲል ከዋና ዋና የኢትዮጵያ መሪዎች ተርታ የዘመናዊ የኢትዮጵያን ታሪክ እንደ መነሻ ምዕራፍ ወስዶ ከ10ሩ አራቱን ቀንሶ ራሱን በሰባተኛ ደረጃ ላይ እንዳስቀመጠና ለመጪው ዓመታቶች በስልጣን ላይ በአንድም ይሁን በሌላ መልኩ ለመቀጠል እቅድ እንዳለው እየነገረን ነው ማለት ነው። በሰባተኛ ንጉስነት ጽንሰ ሐሳብ ያለው መልእክት ይሄ ነው። የዛሬው መልእክትና የዛሬው ቪዲዮ ይሄንን ይመስል ነበር። በሚቀጥለው ጊዜ በሌላ ቪዲዮ እስክንገናኝ ድረስ የኢትዮ አሰፖርት ቻናልን subscribe በማድረግ እንዲሁም ቪዲዮቻችንን like እና share በማድረግ ድጋፉን እንዲገልጹልን በመጠየቅ በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ እንዲሆንላችሁ እየተመኘሁ ሰናበታችኋለሁ። ኢትዮጵያ ለዘላለም ትኑር።